ሰላም ሰላም፣ እንዴት ናችሁ? ሬድዋን ነኝ ከሬድ ቢዩቲ ሳሎን። ዛሬ ደግሞ አቢጌልን ይዤላችሁ መጥቻለሁ። ግን የምንሰራት ምን አይነት ስራ ነው? ቆንጆ አልባሶ አሰራር ነው የምናሳያችሁ። ከዚህ በኋላ ሁላችሁም በየቤታችሁ መስራት የምትችሉትን የአልባሶ አሰራር ነው የምናሳያችሁ። ከወደዳችሁት ይሄን page ግን subscribe፣ like፣ share ማድረግ እንዳትረሱ። ሁላችሁም ቤተሰቡ አይደለ እንዴ አቢጌል? Yes፣ ይመቻችሁ። ወደ ቪዲዮ እንሄዳለን። እንደምታዩት ፊት ለፊቱ ላይ እየሰራ ነው። ከአልባሶ በጣም ከባዱ part ይሄኛው part ነው። ይሄ ምን ይባላል? ደረጃ አሳር ይባላል አይደለ? አዎ፣ ደረጃ አሳር ይባላል። በጣም ከባዷ part ነው። ይህን part ቆንጆ አድርገን ከሰራን ሌላው ቀላል ነው ማለት ነው። እየተከታተላችሁ እሺ። ስንት አይነት አልባሶ አለ? የአልባሶ style ኦች አሁን ለምሳሌ የወጣት፣ የትልቅ ሰው ምናምን አለ አይደለ?
ሶስት አይነት አልባሶ አለ።
እሺ፣ ሶስት አይነት አልባሶ ምን ምንድን ናቸው?
አንደኛው አምስት አልባሶ፣ ሁለተኛ ሰባት አልባሶ የሚባል፣ ሶስት አልባሶ የሚባል ማለት ነው።
በምንድን ነው? በዱላቸው ነው የሚለዩት ነው?
አዎ፣ በዱላቸው።
እሺ፣ አይ ከእንትን አንጻር አሁን ለምሳሌ ለምንድን ነው ለትዳር እጩ የምትሆን ምንድን ነበር የምትባለው? የትዳር እጩ ምንድን ነበር አብጌ? ልጃገረድ ነው። አዎ፣ ለልጃገረድ፣ ለወለዱ ሴቶች ምናምን እነሱ
አምስት አልባሶ ለወጣቶች።
ከነሱ እሺ።
እና ደግሞ ለባለ ትዳር ምናምን የሆን ደግሞ ሰባት አልባሶ እና አምስት አልባሶ።
ለባለ ትዳር የሚሆን ደግሞ በዱላው ነው። Okay፣ ሰባት ዱላ እና አምስት ዱላ ለባለ ትዳሮች፣ ለወጣቶች ውስጥ
ሶስት እና አምስት።
Okay፣ እንደዚህ የሚላጩት አልባሶ እንዴት ሰርተው ይላጩታል ብዙ ጊዜ? አዎ፣ እንደዚህ የሚላጩት አይቻለሁ። እንደየሀገሩ ባህል ነው የሚለያየው አይነት አለ።
ባህል ነው። እሱ ደግሞ ተለላ ይባላል በትግርኛ፣ በእኛ አካባቢ ግን ተለላ።
ተለላ።
አዎ።
እሺ።
ጋሜ ተለላ ይባላል።
እሱ አሁን ለምን ነው፣ ለምን አይነት ነው?
እሱ
ልጃገረዶች።
አዎ።
ለልጃገረዶች። እነዚህ ከአልባሶ እነዚህ አሸንዳ ከሚጨፍሩት ልጆች ጀርባ የሚሄዱት ወንዶች ምንድን ነው የሚባሉት?
እነሱ ጠባቂ ናቸው።
ልጆቹን ነው የሚጠብቁት የየ group ኡን።
አዎ።
ስለዚህ bodyguard ወይንም በትግርኛ ምንድን ነው የሚባሉት? ስም የላቸውም?
እኔ እሱን
እናንተ ምን ብላችሁ ነው የምጠራቸው? አንቺ ጠርተሻቸው አታውቂም? እና እስኪ ምናምን እስኪ።
አላውቅም።
እሺ፣ አላውቅም። አለም ከጀርባ ያሉት የሚጠብቁት እነዚህ አሸንዳ እንትን ሲሉ ከኋላ የሚሄዱት ወንዶቹ ቁንጮ የተቆረጡት ከኋላ ስማቸው ምንድን ነው? ስም የላቸውም? የተቆረጡት ቁርጥ ሳይሆን ልጆቹ የአሸንዳ ልጆች ጠባቂ እንጂ ስም የላቸውም። አዎ። እንግዲህ ይህቺን ልጅ እባካችሁ አደራ ጠብቁልኝ። በጣም ቆንጆ አድርገን ስለምንለቃት ጠብቋት። እና እንትኑንም እናሳያቸዋለን። እሷ ያለቻቸውን አሁን ባለ ሰባት፣ ባለ አምስት፣ ባለ ስንት ነው ያለች? ባለ ሶስት፣ ባለ ሶስት። አዎ፣ ፎቶውን እናስገባላችኋለን፣ እናሳያቸዋለን። እንግዲህ ዘና እያላችሁ ስራውን እስከ መጨረሻው ተከታተሉት። እስካሁን ቆንጆ መተናል ብዬ አስባለሁ።
እንግዲህ ዛሬ ሁለት አይነት አልባሶች እያሳየናችሁ ነው። ይሄ ደረጃ አሳ የሚባል ወጣቶች የሚሰሩት ነው። ይሄ ደግሞ ግልብጭ ይባላል። ወጣቶችም ይሰሩታል፣ ትልልቅም ሰዎችም ይሰሩታል። የአልባሶ አይነት ሆኖ ማለት ነው። አልባሶ ግን በዋናነት የምንላቸው ዱላ የምናስገባባቸው ባለ ስንት ነው? ባለ አራት ነው፣ ባለ አምስት፣ ባለ ሶስት እና ባለ ሰባት የሚባሉት ናቸው። እነሱን ደግሞ በ next ቪዲዮ እንሰራላችኋለን። Comment ላይ ያላችሁን አስተያየት አይተን ነው እንግዲህ የምንጨምረው። Subscribe ደግሞ እያደረጋችሁ። አሁን እዚህ ጋር የምናያቸው የአልባሶ አይነቶች ናቸው።
አይደሉም።
የአልባሶ
ይሄ ባህላዊ ሹሩባ ነው።
ባህላዊ ሹሩባ።
ባህላዊ ሹሩባ ነው። አልባሶ ከሹሩባዎች ሁሉ አንድ ነው እንጂ ሁሉም አልባሶ አይባልም።
የአልባሶ አይነት አይደለም።
ባህላዊ ሹሩባ ነው። ቁኖ ይባላል።
ቁኖ።
ቆና ነው።
ተቆነንኩ።
እወ፣ ተቆኒነ።
ተቆኒነ። Yes.
ይሄኛው ግልብጭ or ደግሞ ብሳርጌታ ኮይኑ ደቂቕ ንድሕሪት ማለት እዩ። እሱ ደግሞ ዓሳ ብደረጃ ይበሃል ማለት እዩ። More of ሙሽራዎች ምናምን ይሰሩታል።
የእሷ የደረጃውን እንግዲህ በጣም ብዙ ሰው ተምራችሁበታል። አብዛኞቻችሁ አልባሶ ነው ብላችሁ፣ እኛም እስካሁን ስለ አልባሶ ስናወራ የነበረ። እንግዲህ በደንብ ባህሉን culture ኡን የምታውቅ ትልቅ ሽፎን ቤት ቡልቡላ ላይም አላት። የቲቲ ቲቲ ሽፎን፣ የእሷንም link ኡን የቲክቶክ link ኳን እናስቀምጥላችኋለን።
ቲቲ ሽፎን።
እሷም ላይ ገብታችሁ ልብሱንም ባህሉንም ከእሷ ጋር መውሰድ ትችላላችሁ። በቅርቡ ደግሞ እሷ ዌባ ጢስ ቤት ትከፍታለች። አቢጌልም አይደል? አቢጌል እንዳታስብ። እንግዲህ ይመቻችሁ። በቃ። ስራውን ጨርሰናል። ደረጃ አሳ እንዴት አየሹ? በእናትሽ አቢጌል? አይ በጣም ወደዋለች። እናንተስ ወዳችሁታል? ከወደዳችሁት እንግዲህ subscribe፣ like፣ share እያደረጋችሁ ቤተሰባችን ሁኑ። የበለጠ እንድንሰራ ማለት ነው። እንወዳችኋለን ሁላችሁንም ባላችሁበት ሰላም ሁኑ።